ያለበት። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። ፈልጌ አይደለም ከእጅህ አንድ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ። ካንተ ጋር አኑረኝ ነው ጸሎቴ፣ ቢከፋኝ ቢደላኝ እግርህ ስር ነው ቤቴ። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። በመንፈስ ልትገርም ላይ በየዕለቱ ካንተም አልነቀል ላፍቅር በብርቱ። በድንግዝግዝ አልኖር አይኖቼን አብራልኝ፣ ጌታ መንፈስ ቅዱስ ኢየሱስን አስተምረኝ። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። በምትሰራበት ቀን እንዳልሆን እንግዳ፣ በሩቅ አጨብጫቢ ታዛቢ ባዳ፣ የተጠራህበት መድኃኒት ያለበት፣ መድኃኒት ያለበት። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። ፈልጌ አይደለም ከእጅህ አንድ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ። ካንተ ጋር አኑረኝ ነው ጸሎቴ፣ ቢከፋኝ ቢደላኝ እግርህ ስር ነው ቤቴ። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። በመንፈስ ልትቀርብ ላይ በየዕለቱ ካንተም አልነጠል ላፍቅር በብርቱ። በድንግዝግዝ አልኖር ዓይኖቼን አብራልኝ፣ ጌታ መንፈስ ቅዱስ ኢየሱስን አስተምረኝ። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅህ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። በምትሰራበት ቀን እንዳልሆን እንግዳ፣ በሩቅ አጨብጫቢ ታዛቢ እንደ ባዳ፣ ከእግርህ ስር ቁጭ ብዬ ልማርህ እሻለሁ፣ የልብህን ሐሳብ ፈቃድህን ባውቀው። የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። የምታስፈልገኝ አንተ ነህ፣ አንተ ነህ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ልክ እንደ ወትሮ ምሕረትና ቸርነቱ በዝቶልን በዚህ social media አማካኝነት ከአራቱ ማዕዘናት ተሰባስበን በእንዲህ አይነት ሁኔታ ተከማችተን የእሱን ድምፅ እንድንሰማ የረዳን አምላካችን ስሙ ለዘላለም የተባረከና የተቀደሰ ይሁን። ይህ በየሳምንቱ ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት እስከ 2 ሰዓት ድረስ የሚተላለፈው የማርቆስ ወንጌል ጥናታችን ነው። ዛሬ ክፍል 39 ነው አብረን የምንመለከተው። እንግዲህ እግዚአብሔር ረድቶን ዘጠነኛው ምዕራፍ ላይ ደርሰናል። ሁላችሁም እንደምታውቁት የማርቆስ ወንጌል 16 ምዕራፍ አለው። ምናልባት ከዚህ በኋላ ከ39 ክፍሎች የሚያንስ ክፍል ነው አብረን የምናሳልፈው። አንድ ትልቅ መጽሐፍ ጀምሮ መጨረስ በጣም ትልቅ ነገር ነው ብዬ ነው የማስበው። ምናልባት ፌስቡክ ላይ ይህንን መልእክት ያላገኛችሁ፣ ብዙ ከመቆየቱ የተነሳ ያጣችሁ ሰዎች መርከቡ አየለ ብላችሁ ዩቱብ ላይ search ብታደርጉ የማርቆስ ወንጌል ክፍል 1 ጀምሮ እስከ 38ኛው ክፍል ድረስ አለ። የጀመርነውን ደግሞ እንደጀመርነው በጀመርንበት ፍጥነት እንጨርሰዋለን ማለት ነው። ስለዚህ ዛሬ 39ኛውን ክፍል ከማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ 13 ድረስ ያለውን ክፍል ነው አብረን የምንመለከተው። ወደ ትምህርቱ ከመሄዳችን በፊት ሁለት ዋና ዋና የሆኑ ማስታወቂያዎች አሉ፣ እንደተለመደው ማለት ነው። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ያላደረጋችሁ page ኡን follow ና like ማድረጋችሁን አትርሱ። ምክንያቱም ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ማስታወቂያው ይደርሳችኋል ማለት ነው። ዩቱብ ላይ መርከቡ አየለ ብላችሁ search ብታደርጉ ደግሞ ወደ 219 ቪዲዮዎችን ጭኛለው። በዚያ ላይ ደግሞ ልዩ ልዩ በጣም ለህይወት ለመንፈሳዊ ህይወት ጠቃሚ የሆኑ ቪዲዮዎች ናቸው። Subscribe በማድረግ፣ share በማድረግ ፕሮግራሙ እንድትከታተሉ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ፕሮግራም ከመተላለፍም አልፎ ማነው ከመካፈልም አልፎ ተርፎ ማን ያውቃል፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መበረታታት፣ ለአንድ ሰው መዳን እግዚአብሔር ምክንያት አድርጎ ሊጠቀምባችሁ ይችላል። እኔ በዚህ social media ላይ ተቀምጬ ስማር እናንተ ስትማሩ፣ ሳስተምር፣ እኔ ሳስተምር እናንተ ስትማሩ፣ ለሌሎች ሰዎች share ስታደርጉ ሁላችንም እኩል እያገለገልን ነው ማለት ነው። ስለዚህ በቴሌግራም group ላይ ሊሆን ይችላል፣ በዋትሳፕ group ላይ ሊሆን ይችላል፣ በተለያዩ social media ዎች share ማድረጋችሁን እንዳትረሱ በጌታ ፍቅር ላበረታታችሁ እወዳለሁ። ሌላውና የመጨረሻው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ እንቅስቃሴ እያደረገች ነው። አዳዲስ የሆኑ ወደ እግዚአብሔር መንግስት የመጡ ሰዎችን ደቀ መዝሙር በማድረግ የእግዚአብሔርን ቃል በማስተማር እያገለገለች ነች ያለችው እና በጣም መሰረታዊ የሚባሉ የሚሟሉ ነገሮችን በማሟላት ላይ ነው የምንገኘው። እኛ በተሰጠን ጸጋ እንደምናገለግል ሁሉ እናንተ ደግሞ እግዚአብሔር በባረካችሁ መጠን ይህንን ቤተ ክርስቲያን በገንዘባችሁ እንድታገለግሉ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ለማድረግ የምትፈልጉ ደግሞ የአዋሽና የንግድ ባንክ account number ኤን እዛ ላይ አስቀምጫለሁ። ማንኛውም ጥያቄ ደግሞ ቢኖርባችሁ ጥያቄያችሁን forward ማድረግ ትችላላችሁ። ስልክ ቁጥር ያለ በሜሴንጀር ላይ ልታናግሩ እንችላላችሁ። በዚህ አጋጣሚ ግን የምንናገረው፣ ይህም ማስታወቂያ ስንናገር ሁሌ ልናሳስብ የምንፈልገው ነገር እናንተ ለዳናችሁበት ለእውነተኛው ወንጌል የምትሰጡትን ገንዘብ በአግባብና በስርዓት ለተሰጠበት ዓላማ አውለን በእግዚአብሔር ፊት ፍሬያችሁን እንድታዩ ነው የምናደርገው። በታማኝነት በንጽህና እግዚአብሔርን በመፍራት ነው የምናገለግለው። ስለዚህ ይህን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ስለዚህ በቀጥታ ዛሬ ወደምንከፋፈለው የመጽሐፍ ቅዱስ ክፍል ስንሄድ የማርቆስ ወንጌል ምዕራፍ 9 ላይ ከቁጥር 1 እስከ 13 ያለውን ነው፣ verse by verse ነው የማካፍላችሁ። ስለዚህ አስቀድመን እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴት ወንድ ልጆችን ያከማቸህን ምሕረትና ቸርነትህን በሕይወት ዘመናችን ሁሉ እያበዛህልን ከአራቱ ማዕዘናት በዚህ social media አማካይነት ክቡርና የተቀደሰውን ቃልህን እንድንሰማ የሰበሰብከን፣ ለምናገረው ለእኔ ጸጋን ለሚሰሙት ደግሞ ጸጋን የምትሰጥ አምላክ፣ ከምንሰማው ቃል ጸጋን የምትሰጠን አምላካችን እግዚአብሔር ሆይ እንዳስለመድከን በመካከላችን እንድትገኝ፣ እንድታስደምመን፣ እንድታስደንቀን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ ጌታ ሆይ በመንፈስ ቅዱስ ኃይል በኃይል እንዲገለጥ፣ ለሚሰሙት እግዚአብሔር ጸጋን እንዲሰጥ፣ የሕይወትን ቋጠሮ እንዲፈታ፣ ቀንበር እንዲሰብር፣ እስራትን እንዲበጥስ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ለሴት ለወንድ ልጆች በተረጋጋና በሰከነ ሁኔታ ተቀምጠው ይህንን ቃልህን እንዲሰሙ እንድትረዳቸው፣ አየሩን ኔትወርኩን ሁሉ እንድትቆጣጠር፣ እኔንም እንድትቆጣጠረኝ ሁለንተናዬን ላንተ አሳልፌ ሰጠውክ በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የማርቆስ ወንጌል ምዕራፍ 9 ቁጥር 1 ላይ ለየት ያለ አንድ ሐሳብ አለ። እሷን verse በደንብ አድርጌ ላብራራላችሁ እወዳለሁ። እንደዚህ ይላል፣ እውነት እላችኋለሁ በዚህ ከቆሙት ሰዎች መካከል የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው ይላል። እንግዲህ ጌታ ኢየሱስ ክርስቶስ በዚህን ጊዜ ሁላችንም እንደምናስታውሰው መጥምቁ ዮሐንስ የእግዚአብሔር መንግሥት ይዞ አልመጣም። የእግዚአብሔር መንግሥት ይዞ የሚመጣው የመንግስቱ ንጉሥ የሆነው ኢየሱስ ክርስቶስ ነው። መጥምቁ ዮሐንስ ለሚመጣው መንግስት መንገድ ጠራጊ፣ ጥርጊያ መንገዱን የሚያዘጋጅ ስለሆነ መጥምቁ ዮሐንስ ምን ብሎ ይሰብክ ነበረ? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። ቀርባለች ማለት ይዟት የሚመጣ ከፊት ለፊቱ ይዟት የሚመጣ እንዳለና እሱ ያችን መንግስት ይዟት እንዳልመጣ የሚያመላክት ነው። መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለች ነች ያለው። ኢየሱስ ክርስቶስ ግን ሲመጣ እንዲህ አለ፣ የእግዚአብሔር መንግስት በመካከላችን ናት አለ። ቀርባለች አይደለም ያለው። ስለዚህ የጌታ የኢየሱስ ክርስቶስ መንግስት መቼ ነው የመጣችው ቢባል ኢየሱስ ክርስቶስ ሲመጣ የመንግስቱ ንጉስ የሆነው ኢየሱስ ክርስቶስ ሲወርድ በሱ መምጣት በኢየሱስ ክርስቶስ ደቀ መዛሙርት መካከል የምትገኘው የእግዚአብሔር መንግስት በእነሱ መካከል ነበረች። ስለዚህ የምትመጣውን መንግስት አይደለም ኢየሱስ እያወራ ያለው፣ በመካከላቸው ያለችውን መንግስት ነው የሚለውን ቃል በደንብ አስተውላችሁ ሰምታችሁ እንደሆነ በዚህ ከቆሙት ሰዎች መካከል የእግዚአብሔር መንግስት በኃይል እስክትመጣ ድረስ ሞትን የማይቀምሱ አንድ አንድ ሰዎች አሉ ነው ያለው። ምንድን ነው ያለው? በኃይል እስክትመጣ። በኃይል እስክትመጣ ማለት በኃይል እስክትመጣ ማለት ነው እንጂ አልመጣችም ማለት አይደለም። ኢየሱስ ክርስቶስ በመምጣቱ መንግስቱ መጥታለች። የመጣች መንግስት ግን በኃይል የምትገለጥበት ጊዜ አለ። ይሄ በኃይል እስክትመጣ ሲባል እናንተ አሁን የምታስቡት ይህን ቃል ስታነቡ ኢየሱስ ክርስቶስ በሁለተኛው ምጽአቱ ወይም በዳግም ምጽአቱ በኃይል ስለመምጣቱ ነው ብላችሁ ልታስቡ ትችላላችሁ። ኢየሱስ ከመጣ ይኸው 2000 ዓመት ሆኖታል። ከዚህ በኋላ ምን ያህል ጊዜ እንደሚቆይ እኛ አናውቅም። ታዲያ 2000 ዓመት የኖሩ በሕይወት እንደገና ደግሞ ከዚህ በኋላም ቢቆይም ምድር ላይ ሞትን ሳይቀምሱ የሚቆዩ አሉ ማለቱ ነው? አይደለም። በዚያ ዘመን የነበሩቱ እስካሁን ዘመን ያሉ ወደፊትም የሚቀጥሉ ሰዎች የሉም። ስለዚህ ምንድን ነው እያለ ያለው ካላችሁኝ፣ ኢየሱስ እየተናገረ ያለው የእግዚአብሔር መንግስት በኃይል እስክትመጣ ብሎ ያለው ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለ ቀን ሲመጣ የእግዚአብሔር መንግስት በኃይል ነው የምትገለጠው። ታስታውሳላችሁ አይደለ? 12ቱ ሐዋርያቶች በጴጥሮስ አማካይነት የምስራቹ ወንጌል ለ7 ደቂቃ ተሰብኮ በዓለም ሁሉ የሚኖሩ የነበሩ አይሁዳውያን ተሰብስበው ሳሉ ወንጌል ተሰበከ። 3000 የሚያክሉ ሰዎች ኢየሱስ ክርስቶስን የግል አዳኝና ጌታ አድርገው ተቀብለው በዓለም ሁሉ ተበትነዋል። ስለዚህ የእግዚአብሔር መንግስት በኃይል የመጣችው መቼ ነው? ሐዋርያ ሥራ ምዕራፍ 2 ላይ ነው። ምክንያቱም ኢየሱስ 3 ዓመት ተኩል ካገለገለ በኋላ ሞቶ ተነስቶ ወደ ሰማይ ሲያርግ ካረገ ከ10ኛው ቀን በኋላ መንፈስ ቅዱስ መጥቷል። ስለዚህ ኢየሱስ ክርስቶስ ሲናገር በነበረ ጊዜ የነበሩ ሰዎች መንፈስ ቅዱስ ሲወርድ ከኢየሱስ ክርስቶስ ምስክርነት እንደሰሙት ቃል መንፈስ ቅዱስ ሲወርድ አይተዋል። ያ ማለት ይህንን ነው የሚያመለክተው ማለት ነው። ስለዚህ በተሳሳተ መንገድ እንዳንረዳ ልንጠነቀቅ ይገባል። በኃይል እስክትመጣ የሚለው ቃል ደግሞ ሐዋርያ ሥራ ምዕራፍ 2 ላይ ብቻ አይደለም። ጌታ ኢየሱስ ክርስቶስ በዘመኑ መጨረሻ ላይ የቤተ ክርስቲያን ትልቁ ተስፋ ሆኖ በውርደት የመጣው ጌታ እንደገና ደግሞ ሁለተኛ ጊዜ ከሰማይ ምን ይሆናል? ይገለጣል፣ ይመጣል። ያኔን ደግሞ በኃይል ይገለጣል ማለት ነው። ሐዋርያ ሥራ ምዕራፍ 2 ላይ በኃይል ተገልጧል። ለአንዴና ለመጨረሻ ጊዜ በኃይል ይገለጣል ማለት ነው። እንግዲህ የቤተ ክርስቲያን ትልቁ ተስፋ ምንድን ነው ካልን የጌታ የኢየሱስ ክርስቶስ ዳግም ምጽአት ነው ማለት ነው። ቁጥር 1ን በዚህ መልክ እናጠቃልልና ቁጥር 2 ላይ ያለውን ሐሳብ ስንመለከት ደግሞ እንደዚህ ይላል። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ማነው ቁጥር 2 ላይ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደሚያነጻ ሊያነጣው እስከማይችል ድረስ በጣም ነጭ ሆነ ይላል። እስከ 3 ቁጥር ድረስ ያለውን ሳብራራላችሁ ከ6 ቀንም በኋላ ኢየሱስ ክርስቶስ የቤተ ክርስቲያን አዕማድ የሚባሉ ሁለት ወንድማማቾችን ያዕቆብንና ዮሐንስን ደግሞም ጴጥሮስን ይዞ ወዴት ወጣ ይላል? ወደ ተራራ ወጣ። ወደ ተራራ ሶስቱን ይዞ ሲወጣ ዘጠኙ ከተራራ በታች ነበሩ። ሶስቱን ይዞ ሲወጣ ዘጠኙ ከተራራ በታች ነበሩ። ሶስቱ ከዘጠኙ የተሻሉ ስለሆኑ ሳይሆን ሶስቱን ጌታ ኢየሱስ ክርስቶስ ከሌሎቹ ለይቶ ለተሻለ ዓላማ ሊያዘጋጃቸው፣ ለተሻለ ኃላፊነት ሊያዘጋጃቸው፣ የቤተ ክርስቲያን አዕማድ ሊያረጋቸው ይዞ እንደወጣ ነው የምንመለከተው። አብሯቸው ይውል፣ አብሯቸው ያድር፣ አብሯቸው ይበላ፣ አብሯቸው ይጠጣ የነበረው ፍጹም አምላክና ፍጹም ሰው የሆነው ኢየሱስ ክርስቶስ ወደ ተራራ ከወሰዳቸው በኋላ ከዚህ በፊት አይተውት ተለማምደውት በማያውቁት አይነት ሁኔታ በፊታቸው ተለወጠ ይላል። በፊታቸው ምን ሆነ? ተለወጠ ብሎ ይናገራል። ከዚያ በኋላ ልብሱም አንጸባረቀ። አንድ ነገር ልንገራችሁ። ኢየሱስ ወደ ተራራ ከወጣ በኋላ ልክ ሙሴ በሲና ተራራ ላይ የእግዚአብሔር ክብር ከሰማይ በደመና መልክ ሲመጣ ሙሴ እንደተለወጠው አይነት አለዋወጥ ሳይሆን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ከውስጥ ወደ ውጪ ተለወጠ። ከውስጥ ወደ ውጪ አንጸባረቀ። አድ የሚያደርግ ክብር የለውም። ክብርን የተሸከመ የክብር ጌታ የሆነ ሲያዩት በበረት የተወለደ፣ ከነሱ መካከል እንደ አንድ ተራ ሰው የሚመስለው ኢየሱስ ክርስቶስ በፊታቸው ከውስጥ ወደ ውጭ ተለወጠ ይላል። ልብሱም አንጸባረቀ ይላል። አጣቢም በምድር ላይ እንደዚያ ሊያነጻው እስከማይችል በጣም ነጭ ሆነ ይላል። ለምን ይሁን እንደዚህ አይነት ክብር የተገለጠው? እሱም በኋላ እነግራችኋለሁ። በትዕግስት ተከታተሉኝ። ነጭ ሆነ ይላል። ቁጥር 4 ላይ ኤልያስና ሙሴም ታዩዋቸው ይላል። ኤልያስና ሙሴም ታዩዋቸው ይላል። ሶስቱን ይዞ ነው የወጣው። ኢየሱስ ክርስቶስ በተራራ ላይ ነው። ከውስጥ ወደ ውጭ ተለውጧል። ልብሱ አንጸባርቋል። ከሰማይ ደግሞ ሁለት ሰዎች ተገለጡ። ማንና ማን? ኤልያስና ሙሴ። ሙሴ ሕግን በመቀበሉ ምክንያት በእስራኤላውያን ዘንድ እንደ ትልቅ የሚታይ ነው። ሙሴ ሕግን የተቀበለ ነው። ኤልያስ ተአምራትን በማድረግ የሚታወቅ ነው። በብሉይ ኪዳን ዘመን በእስራኤል መካከል ከተነሱት ነቢያቶች መካከል ሁለት ቁልፍ የሆኑ ነቢያቶች አሉ። የማይረሷቸው፣ ሁሌ የሚያስታውሷቸው። አንደኛው ከሲና ተራራ ሕግ ተቀብሎ ለእስራኤል የሰጠ፣ ከግብፅ ባርነት በጸናች እጅና በበረታች ክንድ በእግዚአብሔር ኃይል ያወጣ፣ ወደ ተስፋይቱ ምድር እንዲገቡ የረዳቸው ሙሴ ነው። ሙሴ በሌለበት ያመልኩታል። በሌለበት የእሱ ደቀ መዛሙርት አሉ በእስራኤላውያን መካከል፣ በተለይ ፈሪሳውያን የሚባሉቱ። ሙሴ ሕግን በመቀበሉ በእስራኤላውያን ዘንድ የተከበረ ነው። ሁለተኛው ኤልያስ ነው። ተአምራትን ያደረገ፣ የበዓል ነቢያቶችንና ካህናቶችን ያሳረደ፣ የባዕድ አምልኮ ጣዖት አምልኮ ከሰሜኑ የእስራኤል መንግስት ላይ የገረሰሰ፣ የእግዚአብሔር ጠላቶች የሆኑትን ያስቀጣ ሰው ነው። ኤልያስ ተአምራትን በማድረጉ እጅግ የሚፈራ ሰው ነው። ማን ታዩአቸው? ሙሴና ኤልያስም ታዩአቸው። እነዚህ ሁለቱ ሰዎች ከኢየሱስ ክርስቶስም ጋራ ይነጋገሩ ነበር። እውነት ነው። በሰው የጊዜ ሰሌዳ የመጣው ኢየሱስ ከነሱ በኋላ ነው። መጀመሪያ ሙሴ፣ ቀጥሎ ኤልያስ፣ ቀጥሎ ኢየሱስ ነው። ግን ላኪው ነው ኢየሱስ አሁን ወደ ምድር መጥቶ ከሰማይ ያስመጣው፣ የላካቸው እሱ ነው። በብሉይ ኪዳን ዘመን ኢየሱስ የሚል ቃል በዘፍጥረት፣ በዘጸአት፣ በዘሌዋውያን፣ በዘሁልቁ፣ በዘዳግም ላይ ባናገኝም እግዚአብሔር ተብሎ የተጠራ፣ ሙሴን የቀባ፣ ኤልያስን የላከው ማን ነው? ኢየሱስ ነው። እዚህ ጋር የሚነጋገረው ኢየሱስ ክርስቶስ የላከውና የቀባው ነው። ከሰማይ የጠራቸው ይነጋገር ነበረ ይላል። ጴጥሮስም መልሶ ኢየሱስን፣ ስሙኝ፣ እዚህ ጋ ነው ዋና ቁም ነገር ያለው። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ አለው። ማን? አዕማድ የሆነው ጴጥሮስ። ምን ማለት ነው? እስራኤል ሙሴን ስለሚፈልጉ፣ እስራኤል ኤልያስን ስለሚፈልጉ፣ እስራኤላውያን ሙሴንና ኤልያስን ስለሚፈልጉ አንተም ትፈለጋለህ፣ አንተ ብቻህን በቂ አይደለህም፣ ሙሴና ኤልያስም ያስፈልጋሉ። ሶስት ድንኳን ይሰራ። በዚህ ከፍታ ላይ፣ ክብር ባለበት ተራራ ላይ ሶስት ድንኳን ይሰራና እዚህ እንኑር። ለእናንተ ሶስት ድንኳን ተሰርቶ እዚህ እንኑር። ሐሳቡ መልካም አይደለም? መልካም ሐሳብ ነው። ግን ከመልካም ሐሳብ ጀርባ ያለውን ስታጠኑ እስራኤላውያን ኢየሱስን ብቻ መቀበል የማይፈልጉ፣ ኢየሱስን ከሙሴ ጋር የሚያነጻጽሩ፣ ኢየሱስን ከኤልያስ ጋር የሚያነጻጽሩ ናቸው። የእስራኤላውያን አመለካከት ተጋብቶባቸው ደቀ መዛሙርቱም ኢየሱስን እየተከታተሉ በልባቸው ሙሴን ያስባሉ፣ በልባቸው ኤልያስን ያስባሉ። ኢየሱስ ብቻውን አይበቃም፣ ሙሴና ኤልያስም ያስፈልጋሉ ብለው ነው የሚያስቡት። ስለዚህ እንዳይሄዱ፣ አንተም እንዳትወርድ፣ እኛም እንዳንወርድ። አይገርምም? አይገርምም? ዓላማ አስተው እዚያው ተራራ ላይ ሊያነግሱ፣ እያመለኩ እያወደሱ ሊኖሩ። በዚህ ዘመን በአንዳንድ ቤተ ክርስቲያን የሚገኙ ምዕመናን እና የቤተ ክርስቲያኒቱ መሪዎች በር ዘግተው መዝሙር እየዘመሩ እጃቸውን ዘርግተው እግዚአብሔርን እያመለኩ በቃ በጌታ ፊት በየዓመቱ ልዩ ልዩ ፕሮግራሞችን እያዘጋጁ እየተነቃቁ በቃ ሐሴት እያደረጉ enjoy እያደረጉ መኖር ይፈልጋሉ። ዋና የሆነውን የወንጌልን ተልእኮ ጥለው ረስተው ኢየሱስ ተራራ ላይ ሊቀመጥ አይደለም የመጣው። ኢየሱስ የመጣው በቀራንዮ መስቀል ላይ በመሰቀል የሰውን የኃጢአት የሰውን ችግር ምንጭ የሆነውን ኃጢአትን ለማስወገድ ነው። እንዲያውም ክብር ማየቱ፣ እግዚአብሔር ተገልጦ ክብር ማየቱ የበለጠ ለመስቀል ሞት እንዲዘጋጅ ነው የሚያደርገው ኢየሱስን። እነዚህ ሰዎች ደግሞ የኢየሱስ ክርስቶስን ክብር እንዲያዩም ነው ሶስቱን ደቀ መዛሙርት መርጠው የሄዱት የወሰዳቸው። የነሱ ዓይን ግን በኢየሱስ ላይ ሳይሆን በሁለቱ ላይ ነው። ዛሬም በዘመናችን ኢየሱስ ብቻ እያለ መጽሐፍ ኢየሱስ ሲደመር እናቱ፣ ኢየሱስ ሲደመር መላእክቱ፣ ኢየሱስ ሲደመር ቅዱሳን ሰማዕታቱ፣ ኢየሱስ ሲደመር አማላጆች፣ ኢየሱስ ሲደመር ነቢይ ደግሞ በእኛ ጋር ኢየሱስ ሲደመር ነቢያቶች፣ ኢየሱስ ሲደመር የምንከተለው ፓስተር፣ ኢየሱስ ሲደመር እኛ በጣም የምንወደው ወንጌላዊ፣ ኢየሱስ ሲደመር የሆነ እኛ በሕይወታችን ላይ ያነገስነው ሐዋርያ ካልሆነ በቀር የሚሉ ሰዎች አሉ። አንዳንድ አገልጋዮች ኢየሱስን በእኔ በኩል ካልሆነ በቀር ልታገኙ አትችሉም ይላሉ። አንዳንድ ምዕመናን ደግሞ ኢየሱስን የማየው በእንትና ነው ይላሉ። በጌታ በኢየሱስ ክርስቶስና በሰዎች መካከል መካከለኛ የሆኑ ኢየሱስን ሲፈልጉ የሚያመጡ ሲፈልጉ የሚያስቀሩ የሚመስሉ ሰዎች አሉ። እነዚያ ሰዎች ሲከተሉ የነበረው የተጻፈውን ነው። እኛ ደግሞ ያልተጻፈ ብዙ የምንከተለው ነገር አለ። ምናልባት ይህን ክፍል ስናጠና እነሱን ኮንነን እኛ ራሳችንን አጽድቀን ወየው ጉድ ይገርማል ብለን ልንወጣ አይደለም። እግዚአብሔር ይህን ቃል እያስተማረን ያለው፣ ይህን ቃል የሚያስተምረን ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻውን በቂ እንደሆነ ሊያሳስበን ነው ይህን ቃል የሚናገረን። ሙሴ አሉ፣ ኤልያስ አሉ። ሕግ ይዞ ነው የመጣው። ኢየሱስ ጸጋ ይዞ ነው የመጣው። ሙሴ እሺ፣ ሙሴ ሕግ ይዞ ነው የመጣው። ኢየሱስ ጸጋን ይዞ ነው የመጣው። ኤልያስ በኢየሱስ የተላከ ነቢይ ነው። ኢየሱስ ክርስቶስ ደግሞ ከተአምራት ሁሉ በላይ የሆነ ተአምራት የሚያደርግ ጌታ ነው።
ሙሴና ኤልያስ ከኢየሱስ ጋር በፍጹም ሊነጻጸሩ የሚችሉ አይደሉም። ኤልያስና ሙሴ በፍጹም ከኢየሱስ ክርስቶስ ጋር ሊነጻጸሩ የሚችሉ አይደለም። ግን እነዚህ ሰዎች ሙሴንና ኤልያስን አሉ። ሙሴንና ኤልያስን አሉ። በጣም ነው የሚገርመው። ቁጥር 6 ላይ እንደዚህ ይላል፣ እጅግም ስለፈሩ የሚለውንም አያውቁም ነበረ ይላል። እጅግም ስለፈሩ ኢየሱስ ክርስቶስም የሚለውን አያውቁም ነበረ። የኢየሱስን ሐሳብ አልተረዱም ነበረ። የኢየሱስ ክርስቶስን ዓላማ አልተረዱም ነበር። እነርሱን ይዞ ወደ ተራራ የወጣበትን ምክንያት አያውቁም ነበረ። የመጣበትን ዓላማ አያውቁም ነበረ። ለመሞት መምጣቱን አላወቁም ነበረ። ኢየሩሳሌም ሄዶ በዳዊት ዙፋን ላይ የሚቀመጥ ሳይሆን ለዓለም ሁሉ ኃጢአት መስዋዕት ሆኖ የሚሞት እንደሆነ አላስተዋሉም ነበረ። አይገርምም? አይገርምም? በጣም ነው የሚገርመው። አያውቁም ነበረ። በነገራችን ላይ በዚህ አጋጣሚ ሶስት ነገር ልንገራችሁ። ሙሴ ማን ነው? ኢየሱስ ክርስቶስ ከነዚህ ከሶስቱ ደቀ መዛሙርት ጋር፣ ከጴጥሮስ ጋር፣ ከዮሐንስ ጋር፣ ከያዕቆብ ጋር ሶስት ቦታ ላይ አሳልፏል። ታስታውሱ እንደሆነ አንደኛው በዚህ የክብር ተራራ ላይ ነው። ሁለተኛው ጌተሰማኒ ነው፣ ታስታውሳላችሁ። ሶስተኛው ኢያኢሮስ ቤት ሄዶ ሙታንን ባስነሳበት ቤት ነው። ሶስት ቦታ ሶስቱ ደቀ መዛሙርት ምን አይተዋል ማለት ነው? ከኢየሱስ ክርስቶስ ጋር በመሆን ክብር አይተዋል በተራራ ላይ፣ ክብር አይተዋል በተራራ ላይ። ጌተሰማኒ ላይ መከራውን አይተዋል። ኢያኢሮስ ቤት ሙታንን ሲያስነሳ አይተዋል። ክብር፣ ትንሣኤና መከራ። አማኝ ክብር ብቻ አይደለም የሚያየው፣ ትንሣኤም ያያል፣ መከራውንም ያያል። አንዳንድ ሰው ክብር ክብር ብቻ ሲባል ሃሌሉያ ይላሉ። ትንሣኤ ትንሣኤ ሲባል ብቻ ሃሌሉያ ሃሌሉያ ይላሉ። መከራ መከራ ሲባል በጌታ በኢየሱስ ክርስቶስ ስም ይላሉ፣ ጀርባ ይሰጣሉ። ልናምን ብቻ ሳይሆን፣ ክብሩን ልንካፈል ትንሣኤውን ልንካፈል ብቻ ሳይሆን መከራውንም ደግሞ ልንካፈል ተጠርተናል ማለት ነው። ከዚያ በኋላ የሆነውን ነገር ላንብብላችሁ። እንደዚህ ይላል። ደመናም መጥቶ ጋረዳቸው። ደመናም መጥቶ ጋረዳቸው። ደመናም መጥቶ ጋረዳቸው። ከደመናም ደመናም መጥቶ ጋረዳቸው። ሙሴንም ለማምለክ፣ ኤልያስንም ለማምለክ፣ ኢየሱስንም ለማምለክ ሲፈልጉ ከሰማይ ደመና መጥቶ ጋረዳቸው። ከዚያ በኋላ ከደመናውም ደመናው ጋረደና ከደመናው ውስጥ ድምፅ ብቻ መጣ። ምን የሚል ድምፅ? የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ይሄንን ጥቅስ እኛ ስናነበው በጣም ነው ደስ የሚለው። ነገር ግን ያኔ ይሄ ሐሳብ የተነገረው፣ ይሄ ጥቅስ የተነገረው ማስጠንቀቂያ ነው። ማስጠንቀቂያ ነው። ምን አይነት ማስጠንቀቂያ ካላችሁኝ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። ሙሴ ባሪያ ነው፣ ሙሴ አገልጋይ ነው። ኤልያስ ባሪያ ነው። ኤልያስ አገልጋይ ነው። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ነው። በእግዚአብሔር የተወደደ ልጅ ነው። ከሙሴና ከኤልያስ የሚበልጥ ነው። ሙሴን የላከ ነው። ኤልያስን የላከ ነው። የሚሞት ነው። ሞቶ ድል አድርጎ ሞትን ድል አድርጎ የሚነሳ ነው። መስዋዕትነት ከፍሎ ሰዎችን የሚያድን ነው። ኤልያስ ያልፈታውን ሙሴ ያልፈታውን ችግር የሚፈታ ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱን ነው፣ እርሱን ስሙት። አያችሁ፣ እንደዚህ አይነት ቃል ተጽፎ እያለ ዛሬም ኢየሱስ ሲደመር ብለው የቤት አማልክቶችን የሚያመልኩ፣ ሰዎችን የሚያመልኩ፣ መላእክትን የሚያመልኩ፣ ቅዱሳንን የሚያመልኩ፣ የሞቱ ቅዱሳንን የሚያመልኩ፣ የቤተ ክርስቲያን አባቶችን የሚያመልኩ አሉ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት እየተባለ ኢየሱስ ሲደመር አያዋጣም። ስለዚህ ድምፁ ምንድን ነው? የማስጠንቀቂያ ድምፅ በመባል ይታወቃል። የማስጠንቀቂያ ድምፅ። ከዚያ ቁጥር 8 ላይ እንደዚህ ይላል፣ ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ደመና የመጣው ሊጋርዳቸው ነው። ደመና የመጣው ሊለያቸው ነው። ደመና የመጣው ኢየሱስን ብቻ እንዲያዩ ነው። ደመና የመጣው ኢየሱስ ክርስቶስን ብቻ እንዲሰሙ ነው። ከደመና ውስጥ የወጣው ድምፅ ዓይናቸው እንዳያዩ ደመና ከለከላቸው፣ ጆሮአቸው ተከፍቶ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። ክብርና ግርማ ለታላቁ ስሙ ይሁን። ድንገትም ዞሮ ሲመለከቱ ከእነርሱ ጋር ከኢየሱስ በቀር ሌላ ማንንም አላዩም ይላል። ቁጥር 9 ላይ ያለውን ቃል አንብብላችሁ። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው ይላል። ለምን? ኢየሱስ ክርስቶስን እግዚአብሔር ሲናገር አይተውታል። ካላነገስን እንዳይሉ፣ ከውስጥ ወደ ውጭ ክብሩ ሲገለጥ፣ ልብሱ እንደ በረዶ ነጭ ሲሆን ካላነገስን እሱ እኮ ሞቶ ሊነሳ እንጂ በሰው ሊነግስ አልመጣም። እሱ የመጣው ሞቶ ሊነሳ እንጂ እንዲያነግሱት አይደለም። ለማንም እንዳይ ካላነገስን ስለሚሉ፣ ካላከበርን ስለሚሉ። ዛሬም ብዙ ሰዎች ኢየሱስ ክርስቶስን በመንፈሳዊ ማንነቱ ሳይሆን በስጋ ለማንገስ ይፈልጋሉ። ሁለት ዓሣና አምስት እንጀራ ሲመገቡ እኮ ካላነገስን ሞቼ ይገኛሉ አላሉ? እግዚአብሔር በመካከላችን ታላቅ ነቢይ አስነስቷልና እናነግሰዋለን አሉ። ከመካከላቸው ወጥቶ ሄደ። እዚህም ሊያነግሱ ሲሉ ደመና ጋረደ። ከዚያ በኋላ ፈሩ፣ ተንቀጠቀጡ። ቁጥር 10 ላይ እንደዚህ ይላል፣ ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እነሱ የሚመስላቸው ዳዊት ዙፋን ላይ ሄዶ እንደሚነግስ ነው። እሱ የሚያወራው የሰው ልጅ ሞቶ ይነሳል ነው። አራት ጊዜ ነው በወንጌላት ላይ ኢየሱስ ሞቶ እንደሚነሳ የተናገሩት። ከዛ ቃሉን ያዙና ከሙታን መነሳት ማለት ምን ማለት ነው አሉ። አላወቁትም። ኢየሱስን በስጋ መከተል ዋስትና አይደለም። እኔ ምነው ኢየሱስ በነበረበት ዘመን በነበርኩ ትላላችሁ። አሁን ነው የሚሻላችሁ። አሁን በመንፈስ ስለሆነ ትረዳላችሁ። ያኔ በስጋ ስለሆነ አትረዱትም። ደቀ መዛሙርቱ ካልተረዱ እናንተ ማን ናችሁ? እኔ ማን ነኝ?
ከሙታን መነሳት ምንድን ነው? ለካ እሱ ስለ ሞትና ስለ ትንሣኤው ነው። ክብር ማየቱ ራሱ እዛ ተራራ ላይ በእንዲህ አይነት ክብር መገለጡ ራሱ አባቱ ኢየሱስ ክርስቶስን ለሞት እያዘጋጀው ነው። Hear me once። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ቢመጣላችሁ እናንተ ምንድን ነው የምትጠብቁት? በዳዊት ዙፋን ላይ መቀመጥ አይደል? ክብር አይደል የምትፈልጉት? ለካ እግዚአብሔር አብ ሰማያትን ከፍቶ በእርሱ ደስ የሚለኝ የምወደው ልጄ እርሱን ነው ብሎ ሲናገር ኢየሱስ ክርስቶስን ለኃላፊነት ነው እንጂ ሊያደርግለት አይደለም እያዘጋጀ ያለው። ልጅነት ኃላፊነት ነው። ልጅነት መብትም ነው፣ ኃላፊነት ነው። ለኢየሱስ specially ልጅነት ኃላፊነት ነው። ሊሞት ነው። ሞቶ ድል አድርጎ ሞትን ድል አድርጎ ሊነሳ ነው። ከዛ በኋላ ቁጥር 11 ላይ እነርሱም ኤልያስ አስቀድሞ ሊመጣ እንደሚገባው ጻፍቶች ስለምን ይላሉ ብለው ጠየቁት። አያችሁ፣ ኤልያስ ሊመጣ አስቀድሞ ይገባል ብለው ነቢያቶቹ ለምንድን ነው የተናገሩት? ጻፍቶችም ለምንድን ነው የተናገሩት ተባባሉ። ኤልያስ ይመጣል ስለተባለ ኤልያስ በመሰረቱ ኤልያስ አልመጣም። በዚህ ተራራ ላይ ከመጣው ውጪ በኤልያስ መንፈስ የመጣው መጥምቁ ዮሐንስ ነው። ጸሐፍት ደግሞ መጽሐፍትን በትክክል ስላልተረጎሙ ነው እንደዛ ብለው የሚያወሩት። ቁጥር 12 ላይ ኢየሱስም መልሶ እርሱም መልሶ ኤልያስም አስቀድሞ ይመጣል፣ ሁሉን ያቃናልናል፣ ስለ ሰው ልጅም እንዴት ተብሎ ተጽፏል ብሎ ብዙ መከራ እንዲቀበል እንዲናቅም፣ ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱ እንደተጻፈው የወደዱት ሁሉ አደረጉበት አላቸው ይላል። ኤልያስ መጥቶ መንገድ እንደሚጠርግ ተነግሮ ነበረ። መጥቷል አለ ኢየሱስ። ማን ነው? መጥምቁ ዮሐንስ። ሊቀበሉና ሊያከብሩ ሲገባቸው ግን ምን አደረጉ? የፈለጉትን ነገር አደረጉበት። ኤልያስ ኤልያስ ይላሉ እንጂ ኤልያስንም አልተቀበሉም። በኤልያስ መንፈስ የመጣውን መጥምቁ ዮሐንስን ምን አላረጉም? አልተቀበሉም አለ ጌታ ኢየሱስ ክርስቶስ። ስለዚህ የዛሬው መልእክት ስጠቀልላችሁ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚለው ድምፅ የማስጠንቀቂያ ድምፅ ነው። እሱን ብቻ ስሙት፣ ከእሱ ጋር ተጣበቁ። ክብር የምታዩ ሰዎች፣ ክብር ያያችሁት፣ ክብርን እግዚአብሔር ያሳያችሁ ሌሎችን ሰዎችን እንድትንቁ ሳይሆን ለተሻለ ኃላፊነት ነው። ከሌሎች ሰዎች በጣም ለእግዚአብሔር የቅርብ ሰዎች ስለሆናችሁ ሳይሆን እናንተን ለተሻለ ኃላፊነት ነው። እንዲያውም ስትመረጡ እኮ ምናልባት የምታንሱትን ነው እግዚአብሔር የሚመርጠው። የዓለምን ጠቢባን የዓለምን ኃያላን አልመረጠም። ደካማና ሞኙ መረጠ አይደለም የሚለው። እነዚህ ሶስቱ ሰዎች ምናልባት ከነዚያ ከዘጠኙ ያንሳሉ እንጂ አይበልጡም። ግን እሱ መርጦ ጠርቶ ለይቶ ክብር አሳይቶ ከነሱ የሚበልጡ ያደርጋቸዋል፣ ለተሻለ ኃላፊነት ማለት ነው። ስለዚህ በዚህ መልክ ነው የእግዚአብሔርን ቃል መረዳት ያለብን እና የዛሬው መልእክት እንግዲህ የማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ 13 ያለውን ሐሳብ በዚሁ ነው የምንጠቀልለው። ተከታታይ ጊዜያቶች ደግሞ በመቀጠል ከቁጥር 14 ጀምሮ ያለውን ሐሳብ አስተምራችኋለሁ። በድጋሚ የምናገረው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ያላደረጋችሁ page ኡን follow ና like ማድረጋችሁን አትርሱ። Share አድርጉ። ይሄ መልእክት ለብዙ ሰዎች መተላለፍ እንዲችል፣ ለብዙ በእግዚአብሔር ቤት ውስጥ ላሉም ለሌሉም ሰዎች መተላለፍ እንዲችል share ማድረጋችሁን አትርሱ። ከዚያ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ለመደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በዚያ ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። በ YouTube ላይ ይህን መልእክት የምትከታተሉ ደግሞ ዩቲዩቤን subscribe በማድረግ ቪዲዮቼን ለሌሎች ሰዎች share አድርጉ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ እየተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።